ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የአዳም ቲዩብ ቤተሰቦች፣ እንደምን አላችሁ? እንደምን ሰነበታችሁ? በጉበቷ ውስጥ እርግዝና ተፈጥሮ ሳይታወቅ የተሰቃየችው እናት ታሪክ እተርክላችኋለሁ። እንዲህ ያለው እርግዝና እንዴት ይፈጠራል? የ35 ዓመቷ ሰርቬሽ ታማ አልጋ ከያዘች ቆይታለች። ያለማቋረጥ ያስመልሰኝ ነበረ፣ ሁልጊዜም ድካምና ህመም ነበረብኝ ትላለች። ሰርቬሽ መጀመሪያ በተደረገላት የአልትራሳውንድ ምርመራ ህመሟ ምን እንደሆነ ለማወቅ አልተቻለም። እሷም ምን እንዳጋጠመኝ ለማወቅ እጅግ አስቸጋሪ ነበር ትላለች። በህንድ አገር ኡታር ፕራዴሽ ግዛት ከቡላድሻህር አውራጃ የመጣችው ሰርቬሽ ህመሟ መጀመሪያ ላይ የሆድ ኢንፌክሽን መሆኑ ስለተጠረጠረ የጸረ ባክቴሪያ መድኃኒት እንድትወስድ ተደረገ። መድኃኒቱን አንድ ወር ከወሰደችው በኋላ ለውጥ ስላላየች ተመልሳ ሄደች። በዚህ ጊዜ ግን በተደረገላት ምርመራ ዶክተሯ ያየውን ነገር ማመን አልቻለም። ለእርሷም ቢሆን ዱብዳ ነው የሆነባት። ዶክተር ኬጌ በህንድ ላለፉት 20 ዓመታት የራጅ ባለሙያ ሆኖ አገልግሏል። የሳርቬሽን የምርመራ ውጤት ሲመለከት ግን እጅግ ከመደነቁም የተነሳ መደነቁን መሸሸግ አልቻለም። ከዚህ በፊት በኤምአርአይ ምርመራ አጋጥሞ የማያውቀውና በሰርቬሽ ላይ የታየውን የምርመራ ውጤት ሲናገር በቀኝ ጉበቷ በኩል የ12 ሳምንት እርግዝና ያሳያል ነበር ያለው። የምርመራ ውጤቱን የተለያዩ ክፍሎች በተደጋጋሚ በመውሰድ ትክክለኛ እርግዝና መሆኑን ለማረጋገጥ ጥሬያለሁ ይላሉ ዶክተሯ። እንዲህ አይነት እርግዝና የሚፈጠረው ከወንዴ ዘር ጋር የተገናኘውና የዳበረው የሴቷ እንቁላል ከማዕፀን ውጪ ብዙ ጊዜ በማዕፀን ቱቦ ውስጥ ማደግ በሚጀምርበት ወቅት ነው። እርግዝና አንዳንድ ጊዜ በሌሎች የሰውነት ክፍሎች ማለትም በእንቁላል ማኮረቻ፣ ovary፣ የሆድ ዕቃ ወይም የማዕፀን ጫፍ ላይ ይከሰታል። ከ80 እርግዝናዎች ውስጥ አንዱ ከማህፀን ውጪ የሚፈጠር ሲሆን አንዳንድ ጊዜ የእናቲቱን ሕይወት አደጋ ላይ ሊጥል ይችላል። ሰርቬሽ ጽንሱ በማህፀኗ ውስጥ ከማደግ ይልቅ በጉበቷ ላይ ነበረ ማደግ የጀመረው። ጉበት ደግሞ ከደም ውስጥ መርዛማ ነገሮችን በማስወገድ የስኳር መጠንንና የደም መርጋትን በመቆጣጠር ረገድ ቁልፍ ሚና ይጫወታል። Intrahepatic የሚባለው በጉበት ውስጥ የሚፈጠረው ከማህፀን ውጭ እርግዝና በጣም አልፎ አልፎ የሚከሰት በመሆኑ ሰርቬሽ የዓለም አቀፍ የሕክምና ማህበረሰብ ትኩረት እንድታገኝ አድርጓታል። ጥንዶቹ ያለፉባቸው 3 ወራት ለመላው ቤተሰቦቻቸው በጣም ፈታኝ እንደነበርና ከፍተኛ የገንዘብ ችግር ውስጥ እንደከተታቸውም ይናገራሉ። የቢቢሲ ዘጋቢ እርሷን ለማግኘት በዳስቱራ መንደር ወደሚገኘው የሰርቬሽ ቤት አምርቶ ነበረ። በአልጋዋ ላይ እረፍት እያደረገች ቢሆንም ህመሟ ግን አልቀነሰም። ሆዷ ላይ 21 ቦታዎች ላይ ያሉት ስፌቶች ለመሸፈን ሰፊ የሆነ ፋሻ ታስሮላታል። መታጠቢያ ቤት ለመጠቀም፣ አልጋ ላይ ለመቀመጥ እና ልብስ ለመቀየር በባለቤቷ መታገዝ ነበረባት። ሰርቬሽ በተለይ በዶክተሮች የተነገራትን መቀበል በጣም ከባድ እንደሆነባት ተናግራለች። ምክንያቷ ደግሞ የወር አበባ ዑደቷ የተለመደና ጤናማ ነበር ትላለች። እንደዚህ አይነት ከማህፀን ውጭ እርግዝና ሴቶች ብዙ ደም ይፈሳቸዋል። ዶክተር ኬኬ ስለዚህ እርግዝና መከሰቱን ለማወቅ ጊዜ ይወስዳል ሲሉ ያስረዳሉ። ከበርካታ ምርመራዎች በኋላ ዶክተሮቿ ጽንሱን ለማስወገድ ከቀዶ ሕክምና ውጪ ሌላ አማራጭ እንደሌለ ወሰኑ። ጽንሱ ማደጉን ከቀጠለ ጉበቷ ተቀዶ ለህልፈት ትዳረጋለች የሚል ስጋት ነበራቸው።
ከሕክምናው ውስብስብነት የተነሳ ጥንዶቹ ለቀዶ ሕክምና ወደ ህንድ ዋና ከተማ ዴልሂ እንዲሄዱ ቢመከሩም ወጪውን መሸፈን ግን አልቻሉም ነበረ። ባለቤቷ ፓራምቪር እኛ ድሆች ነን እና ወደ ዴልሂ ሄደን ወጪውን መሸፈን አንችልም ነበር ብሏል። በመጨረሻም ሰርቬሽ ከ3 ወራት ህመም በኋላ ዶክተሮች በምትኖርበት አካባቢ በሚገኝ የግል ሆስፒታል ውስጥ 90 ደቂቃ የፈጀ ቀዶ ጥገና ሕክምና ለማድረግ ተስማሙ። እንግዲህ ይህን አሳዛኝ ታሪክ እንደ አደመጣችሁት የዚች በህንድ ሀገር የምትኖር ሴት መጥፎ አጋጣሚ ማለት ይቻላል ከማህፀን ውጭ ያውም በጉበት ላይ። ይሄ አንዳንድ ጊዜ ስንሰማው ግራ ሊገባን ይችላል። ግን ፈጣሪ ሆይ አደራህን ጠብቀን፣ ህይወታችንን ሁሉ በተስተካከለ መንገድ ምራለን ብሎ መለመንና መጸለይ ሁልጊዜ ህሊናችንን ከፈጣሪያችን ጋራ እያገናኘን ሳንለይ መኖር እንዳለብን ያሳያል። እንግዲህ ይህ ሊከሰት የሚችልበት እንደ ጤና ባለሙያዎች ብዙ አጋጣሚ አለ እያሉ ነው። እንደ አማኝ ደግሞ ፈጣሪ ሆይ አደራህን ብለን ልንጸልይ ይገባል። ከዚህ በመቀጠል ጉበት ላይ የሚፈጠር እርግዝና እንዴት ይታያል የሚለውን የጤና ባለሙያዎች ያስቀመጡትን እነግራችኋለሁ። አንዲት ሴት ከእንቁላል ማኮረሻ ወይም ovary ወጥቶ ከወንዴ ዘር ጋር ሲገናኝና ሲዳብር እርግዝና እንደሚፈጠር የማህፀንና የጽንስ ፕሮፌሰር የሆኑት ዶክተር ማምታ ሲንግ ይናገራሉ። ይህ የዳበረ እንቁላል በማህፀን ቱቦዎች በኩል ጽንሱ ወደሚያድግበት ወደ ማህፀን ይሄዳል። በአንዳንድ ሁኔታዎች ይላሉ ዶክተሩ፣ ይህ የዳበረ እንቁላል ወደ ማህፀን ከመድረስ ይልቅ በማህፀን ቱቦ ውስጥ ይቀራል ወይም በጣም አልፎ አልፎ ከሌላ አካል ላይ ይጣበቃል። ለሰርቬሽ ጽንሱ ከጉበቷ ጋር ተጣብቋል። ጉበቱ ለጽንሱ ያለው የደም አቅርቦት ጥሩ ነው። ስለዚህ በመጀመሪያዎቹ ቀናት ለጽንሱ ምቹ ሆኖ ማገልገሉን ዶክተር ሲንግ ያስረዳሉ። ነገር ግን ውሎ ሲያድር የጤና እክል መፈጠር ጀመረ። በዓለም አቀፍ ደረጃ ወደ 1% የሚጠጉት እርግዝናዎች ከማህፀን ውጭ የሚከሰቱ ናቸው የሚሉ ደግሞ ሌላኛዋ የጽንስ ማህፀን ሕክምና ክፍል ፕሮፌሰር የሆኑት ዶክተር ሞኒካ ናቸው። ከ7 እስከ 8 ሚሊዮን ከሚሆኑት እርግዝናዎች መካከል አንዱ ብቻ ከማህፀን ውጭ ጉበት ላይ ሊከሰት እንደሚችል ይገመታል ብለዋል። ከሰርቬሽ በፊት ዶክተር አናንት በዓለም አቀፍ ደረጃ 45 በጉበት ላይ የተከሰቱ እርግዝናዎች ተመዝግበዋል ብለዋል። ከእነዚህም ውስጥ ሶስቱ በህንድ ሀገር ውስጥ ነበረ የተከሰቱት እያሉ አስረድተዋል። የመጀመሪያው እርግዝና በአውሮፓውያኑ አቆጣጠር 2012 በህንድ ዴልሂ መከሰቱን ተመዝግቦ ይገኛል። በሕክምና ተቋም ውስጥ ከማህፀን ውጪ የተፈጠረ እርግዝና በሶስት አይነት የምርመራ ዘዴ ይለያል። የምርመራ መንገዶቹም አንደኛ በሽንት፣ ሁለተኛ በደምና ሶስተኛ በአልትራሳውንድ ናቸው። እናቶች ወደ ሕክምና ተቋም ለመሄድ በዘገዩ ቁጥር የተለያዩ ችግሮችና ጉዳቶች የመጋለጥ እድላቸው ይጨምራል። ከጉዳቶቹ መካከል በቀዶ ሕክምና የማህፀን ቱቦ እንዲወጣ ሊያደርግ ወይም ሊያሳጣ ይችላል። ጽንስ ሆድ ውስጥ እንዲፈነዳ ወይም በሆድ ውስጥ ደም እንዲፈስ ያደርጋል ይላሉ። ሆድ ውስጥ ደም ሲፈስ ደግሞ በሰውነት ውስጥ የሚገኝ ደም ሊያልቅ ይችላል። በሰውነት ውስጥ የሚገኝ ደም ካለቀ ደግሞ ይህ ክስተት የእናቶችን ሕይወት ያሳጣል ይላሉ የጤና ባለሙያዎች።